ሰላም ለእናንተ ይሁን ተመልካቾቻችን፣ ይህ የሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን አሁን ጀመረ። በዚህ ዝግጅታችን እንግዲህ ባለፈው ሳምንት አንድ እንግዳ አቅርቤላችሁ ጊዜ አንሶን ለዛሬ ቀጠሮ ይዘን ነበር የተለያየ ነው። ወንድማችን ፓስተር ወንደሰን አዘኔ ዛሬ እንደገና ቀጠሮን ጠብቆ በስቱዲዮአችን ተገኝቷል። ፓስተር እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንግዲህ ባለፈው ሳምንት ስትነግረን አንድ ታሪክ ያው ወደ ቻግኒ ከሄድክ በኋላ አገልግሎቱን ከጀመርክ በኋላ ውጊያው ተጀመረ ነው ያልከውና እንደዛ ብለን ያቆምነው እና ምንድን ነው የሚለውን ትነግረናለህ ብለን ነው። ያው ክርስትና ውጊያ ነው ብለናል።
አዎ፣ መንፈሳዊ ውጊያ ያው ኢየሱስ ክርስቶስ እስከሚመጣ ድረስ ይቀጥላል። እንደውም እየጨመረ ነው የሚሄደው ብዬ አስባለሁ። ምክንያቱም መንፈሳዊ ጦርነት ኢየሱስ እስከሚመጣ ድረስ የሚቆምበት ሁኔታ የለም። ግን እኛ ትልቁ ከዛ በኋላ ያለው fight እስከ 6 ወር ድረስ የቤታችን ሆነን ቤታችን ነው የምናስተምራቸው፣ እየዞርን እንመሰክራለን። ሙሉ ወንጌል ሄደን ነው የምናመልከው የነበረው። እሑድ እሑድ መባችን እዛ እንሰጣለን፣ አስራታችንን ደግሞ እናስቀምጣለን። ራዕይ ስላለን church እዛ ለመክፈት።
አሁን ከሱዳን ቤተሰብህን ይዘህ
ወደ ባለቤቴ፣ አዎ፣ ልጅም አልነበረንም። እነ ባለቤቴ ያው መጀመሪያው ምስክርነቴ ጋር የሆነ አንድ ልጅ አለኝ።
አዎ፣ እሱ እናት ጋር ነው ያለው።
አዎ። እና ምንድነው ከዛ ስንመጣ የአጋፔ ዓለም አቀፍ ቤተክርስቲያን እና አንድ ministry ነበሩ። እኔን አብረውን agreement አድርገን ለ2 ዓመት እኔ church plant እንዳደርግ አገልጋዮችን እንደ አፈራ የመጣሁት የነበረ እና ውል ነበረ ለ2 ዓመት። እነሱ ደግሞ እየመጡ ሊጎበኙ፣ ኮንፈረንስ ሊያደርጉ፣ ምስክርነት ሊያደርጉ ነበረ እና ministry ው የራሱ የምስክር ቡድን ነበረው። 2 ዓመት ውል ይዘን እንደመጣን እኛ በቀጥታ ስራ እየሰራን ነው እንግዲህ የምናገለግለው የነበረ እና በነዛ 6 ወር ውስጥ አምስት ሰዎችን ጌታ አሳልፎ ሰጠን። እነዛ አምስት ሰዎች አስተማረን። ማስጠመቂያ ወንዙን እኛ ራሱ አናውቀውም ነበረ። መሪዎች አሉ፣ ቃለ ሕይወት አንዱ እሱ ክልሎች ይዘን አንድ ላይ ነው ያጠመቅነው። አገልጋዮችንም ሁሉ ይዘን ነው እዛ ያጠመቅነው የነበረ። አጥምቀን ልክ ቸርቹ እዛ ስንጀምር ከዛ በኋላ አብረውን የነበሩ ሁሉ አገልጋዮችም ሌሎቹ ፈጽሞ ስም የማጥለቅሸትም የመቅር የጥላቻም እና ከዛ በኋላ በጣም ብዙ ተስፋ የሚያስቆርጡ ነገሮች ተጀመሩ። ይሄ የወንጌሉ ባህሪ ስለሆነ ብዙም አልከበደንም። ግን ያው ይህንን እያደረግን እያለ እንግዲህ እንደነገርኩ እየሰራሁ ነው የማገለግለው። እዛ እንደጀመር ደግሞ ሱዳን ላይ ያስተማርኳት ልጅ የኛ ልጅ የነበረች በጌታ የባህር ዳር ልጅ እኛም ብላ መጣች። ከዛችን ልጅ ደግሞ ይሄን አሁን የምሰራበትን ቦታ እኔ ለቀኩላትና እኔ በረሃ ልስራ፣ አንቺ ሴት ነሽ፣ ስለዚህ እኔ በረሃ ክልል 6 ጉሙዝ የሚባል አለ፣ ክልል 6 ግልገል በለስ እኔ እዛ እሰራለሁ፣ አንቺ እዚህ ስሪ ብዬ ያ መንግስት የሰጠኝን ቦታ ይኸው እስካሁን ድረስ እየሰራችበት ነው። ለእሷ ለቀኩና እኔ እዛ እሰራለሁ። ፀሐዩ በጣም ያሰለቻል፣ ያደክማል እና እዛ ውዬ እመጣለሁ። ከዛ በኋላ ደግሞ ወንጌል እንሰራለሁ እያልን ቀጠል። ብቻ እግዚአብሔር ረዳ።
አሁን ስራ የምትሰራው እንግዲህ እዚህ ትሰብካለህ፣ እንደገና ደግሞ ልብስ ይዘህ ደግሞ ትዞራለህ።
ልብስ ይዤ እዞራለሁ። ከዚህ ሌሊት የምመጣው በጭነት መኪና ነው። ያኔ እንደዚህ አልነበረም።
አሃ፣ ከላይ ተጭነህ?
No፣ ጋቢና ሆነን ሁለት ሰው ይጭናሉ እና መኝታ ያለው ደግሞ አለ። ተኝቼም እመጣለሁ። ከዛ 10 ሰዓት ተነስተን እዚህ ጠዋት 12 ሰዓት እንገባለን። ኮልፌ ሄድና እገዛና ከዛ እቃውን ይዝና እንደገና ደግሞ ከመልሼ እሄዳለሁ። ከዛ እንደገና ደግሞ የገበያ ቀን ሰራና ከገበያ ቀን ውጭ ደግሞ የገበያ ቀን እዛ አሁን አሮብና ቅዳሜ ናቸው እዛ ክልል 6 የምሰራው። እነዚህን ቀን ስራ ሰራባቸዋለሁ። ሌሎችን መሰክርበታለሁ፣ አስተምርበታለሁ፣ ደህንነት ትምህርት አስተምራለሁ፣ እዞራለሁ። ባለቤቴም የዛን ጊዜ ገና ልጅም አልወለደች፣ በጣም በጸሎት ረዳኛለች። እየዞርን በተለይ እየዞርን ከተማው በጣም እንጸልያለን። አንድ ያሳየኝ ነገር አለ እና በጣም ከሚገርም ነገር እዛ ያ ወንዝ አንድ ሁለት ለምስክርነት ከሁለት ልጆች ጋር ሆነን እንጸልይ ነበረ እና ጌታ አንድ ነገር ተናገረኝ። ይሄ የክርስቶስ ደም ነው በልና ውሃውን ጸልይና እዚህ ውሃ ላይ እርጨው አለኝ። ከዛ ረጨሁት። አብረን ሁለት ልጆች ጋር እየጸለይን ሄድን፣ ሁለት ሴት ልጆች ጋር። እኔ እዚህ መጥቼ ከተረጨበት በላይ አንድ ልጅና አንድ ውሻ ውሃ ውስጥ ውሃው ይወስዳቸዋል። ልክ እኔ እዛ የጸለዩበት ቦታ ላይ ልጁም ሳይሞት ውሻውም ሳይሞት ሰው እየተንጫጫ ሲሄድ እቺ ከኔ ጋር የነበረችው እግዚአብሔር ራሱ ያለ ምስክርነት ስለማይተው አብራ ተከትላ ሄዳ ነበረ። ከዛ አየችና መሰከረች። አየ ጋሽ ነው የምትለኝ፣ ጋሽ ይኸውልህ እዛ ቦታ ላይ ጸለይን፣ ግን ይኸው ልጁ ውሻውም ከዚህ ጀምሮ እግዚአብሔር ከዛ በኋላ ያ ራሱ ተከልክሏል። እና ምንድን ነው እየሰራሁ ነው እና የማገለግለው ትልቁ challenge ምንድን ነው? እዛ ሰዎች ጌታን ይቀበላሉ። ከተቀበሉ በኋላ አይጸኑም። ስደቱ ምንድነው? እድር ይሏቸዋል፣ ቀብር ይሏቸዋል። በእርግጥ እግዚአብሔር ይመስገን እኛም የህብረቱ ትልቅ መንግስት የሰጠን ቦታ አለን። እዛ ችግር የለው፣ እድርም አለ። ግን ያው challenge ኡን መቋቋም ስለሚከብዳቸው ብዙ ጥለውን ይሄዳሉ። ብዙ ሰዎች ነፃ ይወጣሉ። እኛ ብቻ እግዚአብሔር ረዳንና ባለቤቴ ሌሎችም አሉ ከነሱ ጋር ይቀጠል እየቀጠል እየቀጠል አንድ አገልጋይ ያው ህብረት ውስጥ ያዙን። አሁን አቀፉንም አብረንም እየቀጠልን ሄድ አብረን የነበርናቸው የአጋፔ ዓለም አቀፍ ቤተክርስቲያን የነበረውና ይሄ ሚኒስትሩ ፈጽሞ ትዝም አላልናቸው። ለስልጠና ይጠሩኛል፣ እመጣለሁ። እባካችሁ ኑና ይሁን ጎብኙን፣ የቤት ኪራይ እንቸገራለን፣ ወንበርን እንቸገራለን። አችን 2000 ብር በየወሩ ከመላክ በስተቀር ምንም ትዝም አይላቸውም። አችን 2000 ብር ደግሞ ምንም አታደርግም። ከዛኛ ከዛም አንጻር እየሰራን ስለነበር ደግሞ ከዛ ያለፈ የምናስተምራቸው ሰዎች አሉ፣ ተማሪዎች አሉ፣ የቤት ኪራይ የምንከፍልላቸው አሉ። እንደው ባለቤት የጠቅሰው እንደሆነ አታውቅም። ለመጀመሪያ ያገኘናት back ልታደርግ ወደ ሙስሊም ልትሆን አንድ ልጅ የዛ ጊዜ 8 ዓመቷ ነው። አሁን ወደ 14 15 ዓመት ይሆናታል። እችን ላይ ለባለቤቴ ጌታ ይናገራታል። እቺ ሴት ሰማርያ ናት፣ ተቀበሏታል። ከዛኛ ሰፊ ግቢ ተከራየንና ለእሷ 300 ብር dorm ከፈልንላት። እኛ ዋናው ቤት እንኖር ነበር። ዋናው ቤት የፈለግነው የተከራየነው ለማስተማሪያ ነው፣ የሚመጡት እንግዶች ለመቀበል ነበር። ከዛ ቸርቹን ስንከፍት ልጇን እዛ አስቀመጥናት። ወዲያው እንድጠብቅ ወደ 500 ብር እየከፈል አደረግናት። እዛ ከጊዜ በኋላ ያው ስራችንን እያዩ ሁሉም አይጠላህም፣ ሁሉም ደግሞ አይወድህም። ይሄ የወንጌሉ ባህሪ ነው። ደግሞ ፍሬያችንን እያዩ አብዛኞቹ ተቀበሉን። የምናወጣቸው ጌታ እኔ የነበርኩበትን ያንን ሱስ የነበረውን እንትን እግዚአብሔር እዛ ወስዶ ይጠቀምበታል ብዬ አስባለሁ። ጫት ቤት ገባለሁ፣ ሽሻ ቤት ገባለሁ፣ መጠጥ ቤት ገባለሁ። አብዛኞቹ ከዛ እኔ ጋር ያሉ ከዛ የወጡ ናቸው። አብዛኞቹ ከሴቶቹ በስተቀር በቃ መንጃ ፈቃድ ያላቸው፣ አምስተኛ መንጃ ፈቃድ ያላቸው፣ ዲግሪ ያላቸው፣ በጣም የሚገርመኝ አስተማሪ የነበሩ አሁንም አስተማሪ ሆኑ አለ። እንደገና ደግሞ ፋርማሲ የሆነ አሁንም ፋርማሲ የሆነ አለ። ከነዛ ሱስ ውስጥ ነፃ የወጡ ሰዎች ናቸው አብዛኞቹ። ይሄን ሲያዩ ተቀበሉን። በመካከል ላይ አንድ ወዳጄ ነበር። በጣም ነው ወዳጅነታችን ከልብ ነው እና ሱዳን የጋበዝኩት ሱዳን ላይ የተገናኘ ነው። ድንገት እኛ church በር ላይ ነው እና ከዛ ተገናኘን። እኔ ነብይ ምናምን እባላለሁ አለ። ስሙ መጥቀስ አስፈላጊ አይደለም። ስለዚህ ተዋወቅን። እኔም እንደዚህ ነው ያልኩት። ከዛ ለአገልግሎት መጥቼ ነው እንዲህ ያለኝ። ጥሩ አልኩት። ቤቴ ወሰድኩት፣ ተቀበልኩት። ከዛ እኛ ቤት ወደ 4 ወር ምናምን ተቀመጠ። አንድ ቀን እኛ የመሪዎች ስብሰባ ላይ ሰበሰቡና ፓስተሬ አንድ ነገር ጠየቀኝ። ይሄ ያስቀመጥከው ሰው ማን ነው ታውቀዋለህ አለኝ። እኔ እግዚአብሔር ሰው ነኝ አለኝ። ለእግዚአብሔር ሰውነቱን የተቀበልኩት እኔ ነኝ አለኝ። የሚያገለግለው እንዲህ እንደሆነ document ኦቹን አሳየኝ፣ ሆሳዕና እንደሆነ አሳየኝ። ሐዋሳ ግን ሌላ history ውን እኔ አላውቅም። ይሄ ሰው ገንዘብ ከብዙ ሰዎች ገንዘብ ይወስዳል እና በትምህርቱ እንኳን ችግር የለም እና ይቅርብህ አለኝ። እኔ ገንዘብ ከኔ አልወሰደም። እኔ የምበላውን ይበላል፣ የምጠጣውን ይጠጣል። በቃ አልኳቸው። በእኔ ማንም አይጠየቅ እንትን። መጨረሻ ላይ ከ4 ወር በኋላ አሁን ላይ እውነት ነው ሰዎች ያሉት ነው፣ ብዙ ንብረት ይዞ መጥቷል። እዚህ ብዙ እንዴት እንደመጣ እግዚአብሔር ነው የሚያውቀው። ይህ ከመጣ በኋላም ብዙም የኔንም ይዞ ከዛ የኔንም ገንዘብ ተበድሬ እንኳን ሰጠሁትን ሳይመልስልኝ ነው የመጣው። እና ያ ሰው በኋላ ተውኩት፣ ለእግዚአብሔር ተውኩትና ይቅር ያልኩትና አንድ ኤርትራዊ አገልጋይ ታውቃለህ ሲለኝ አውቃለሁ አልኩት። በእውነት እዛው ላይ እላዩ ላይ ያለው ጸጋ ሰውየውና ጸጋው መቼም ይለያያል። ጸጋው የጸጋው ባለቤት እግዚአብሔር ነው፣ ሰውየው የራሱ ነው። እና ጠራሁለት።
እኔ ግን አንዳንዴ ያው እሱ ነገር ትንሽ አይገባኝም። ምክንያቱም እግዚአብሔር መንፈስ ቅዱስ ጨዋ ነው፣
ጨዋ ነው።
ባህሪውን ባልገራ ሰው ውስጥ አይኖርም ብዬ ነው የማስበው።
እንግዲህ I don't know፣ እንግዲህ ሊሆን ይችላል።
ማለት perfect ሰው የለም፣ ግን እንደዚህ አጭበርባሪ ሰው ጋር ሆን ብሎ ኃጢአት ከሚለማመድ ሰው ጋር አብሮ አይኖርም
መንፈስ ቅዱስ። አዎ እንግዲህ አንተ የደረስክበት ነው እና ጋበዝኩት። እውነት በጣም ደስ የሚል አገልግሎት አገለገለ። ሰዎች ተፈወሱ። እኛ ጋር የነበሩ የምናውቃቸው specific HIV ምናምን የነበረባቸው ተፈወሱ። ያም ኤርትራዊ ደስ ብሎት ሸኘው። ከዛ እኔን ጋበዘኝ እዚህ ኢትዮጵያ ውስጥ አዋሳ የሀገረ ማርያም፣ ሀገረ ማርያም ወደዛ ደግሞ ምንድን ነው የሚባል ሶስት ከተማዎች አገለገልን። ከዛ በዚህ አገልግዬን ሄድኩ። ብቻ አንዳንድ የምሰማቸውም ነገሮች ጥሩም አልነበሩም። ብቻ ተውኩ ለጌታ እግዚአብሔር ሆይ በዚህ በማላቀው በማላየውን ነገር ብዬ ተውኩ። ቆይቼ ወደዚህ መጣሁ። እዚህ ስመጣ እኔ ጋርም ስህተት ይኖራል ብዬ አስባለሁ። እዚህ የምሰማውን ነገር እንደው ደፍሬ እንደው ገና ሰዎች ስለተፈወሱ ሰዎች ስለዳኑ መጋበዝ አልነበረብኝም የሚል የራሴንም ወስጃለሁ። የምትማረው ነገር ይኖራል። ጋበዝኩት እዚህ ቻግኒ በቃ ደስ የሚል አገልግሎት አገለገለ። ወንጌላዊ ክርስቲያናት ጋበዙ፣ እንትን ወደዱት። እንደውም እኔ ያወጣሁትን ወጪ ያንን ወጪ ሳወጣ ከ church አይደለም ከኪሴ ነው። ከበራረጉ ብር ሰጡኝና ግብዣ አደረጉለት። በጣም ወደዱት። ከዛ እኛን እንጠራለን ጠሩት። ከኔ ጋር ተለያየን፣ በፍቅር በሰላም ተለያይተን ከዛ ሁለተኛ ዙር ሲመጣ 2 ዓመት እኔ ሞልቶኛል። ከዛኛው ያለኝ agreement ጨርሻለሁ። ባለ ራዕይ እፈልጋለሁ። ከባለ ራዕይ ጋር መስራት ነው የምፈልገው። እኔ church የመክፈት ራዕይ የለኝም፣ ስምም አልተሰጠኝም፣ ውስጡም የለኝም። እስካሁንም እንደዛ አይነት ነገርም የለኝም። እኔ በቃ ወንጌል መስበክ ነው የሚያሰማራኝ ሰው ነው የምፈልገው እንጂ እንደዛ አይደለም ውስጥ የነበረውና ፈልጋለሁ። ከዛ ያው እንደ ቤተሰብ ስለነበር ቤት እኛ ቤትም ያድራል። ከዛ ጸልይልኝ፣ እኔ እንደዚህ እፈልጋለሁ። ከኔ ጋር የነበሩት የ2 ዓመታቸውን ጨርሰዋል። አንድ ቀን መጥተው አያዩኝም። እንዴት ነው ምናምን ዝም ብሎ መረጃ ነው የሚጠይቁት። ወረቀት ውሸትም ይሁን ዝም ጽፍላቸውን ይቀበላሉ እንጂ መጥተው አይተውኝ አያውቁም። እኔ አሁን ከአንድ ሰው ጋር መስራት እፈልጋለሁ፣ ባለ ራዕይ ጋር ፈልግ ስል ለምን እኔ አውስትራሊያ ልወጣ ነው፣ አንተ አዋሳ ያለውንም ይሄን ያለውንም አንተ ለምን ፕሬዝዳንት ሆነ ለምን አሰራውም? የቸርቹ ፓስተር ሆነ ፍቃዱን ልስጥ ውክልናው ልስጥህ አለኝ። አልካልኩት። አዎ። ከዛ ያው ብዙም እንትኑ ባይኖራቸውም አገልግሎቱን ስለወደዱት ከኔ ጋር የነበሩት መሪዎችም ልጆችም ቢሆኑም አገልግሎቱን ስለወደዱት ብቻ ይሁን ይሁን ከሱ ጋር እንስራ ነው። በወቅቱ የነበረውን አገልግሎት ስላዩ ብቻ። ከዛ ከሱ ጋር ጀመር። ኮሶበር ላይ ነበረኝ። ማክሰኞ ማክሰኞ ያገለግላሉ። ወደ 10 ልጆች ነበሩኝ። እዛ ሌሎቹም ጋብዘውታል። እዛ ኮሶበር ላይ ቻግኒ ላይ ያለውን አገልግሎት አይተውት ከዛ አብረን ሆንን። ወንጌላዊ ክርስቲያናት ጋር የሆኑ ልጆችን ይዞ እዛ ሰጠኝ፣ አሳያቸው። ህብረት ውስጥ እንዳለ ሁሉ ነገር አሳያቸው። ጥሩ ነው በቃ አብረን ስራ አሉኝ። ከዛ አብረን ልንሰራ ተስማማን። ኮሶበር ላይ ለ10 ቀን ኮንፈረንስ እናደርጋለን። እነዛን 10 ልጆች ምናምን ይዘን ለ10 ቀን ኮንፈረንስ አደረግን። ከኮሶበር 24 ሰው፣ ከቻግኒ 17 ይሁን 44 ሰው ቻግኒ ከተማ ላይ ተደርጎ የማይታወቅ አጥምቀናል። እዛ የለም ሰሜን ላይ አምስት ሰው ይህን ካጠመክ በወር ውስጥ ጥሩ ነው። ይህን 44 ሰው እዛ ቻግኒ ከተማ ላይ ወንጌላዊ ክርስቲያናትን ጠርቼ መሪዎችን ጠርቼ ከኮሶበር በመኪና አምጥተን ቻግኒ ከተማ ወንዝ ላይ 44 ሰው አስጠምቀናል። ከዛ ቀጠል እሱ አውስትራሊያ ሄደ። ለካ ኮሶበር ላይ ሁለት ፓስተሮች ሾሟል። እኔ ቻግኒ ላይ ነው የምሰራው። ከብዙ ሰው ብር ወስዷል። እኔ አላቅም። እንግዲህ ሰው በእኔ በኩል ነው ወደዛ የመጣው፣ ከነሱ አይደለም ከኔም ብዙ ሰው ብር ወስዷል። ከብሩ ይልቅ በጣም እንትን የሚለኝ PC ላይ የጋብቻችን document ኦች አሉ። PC ወስዷል። የሆነ document ላስቀምጥበት ምናምን ብሎ ወስዷል። እሱም ሳይመልስልኝ PC ውንም ገንዘቡንም ባዶ ቀረው። ምናልባት ባለቤት የገልጣው ከሆነ ሳልነግራት ኪሴ ሁለት ስራውን አስቁሞኛል። እየሰራው ነበር የምሰራው፣ ስራውን አስቁሞኛል። ደሞዝ አይከፍለኝም። ከኪሴ በየቀኑ ነው ብር የሚወስደው። 2000 ብር ቀረች። ባለቤት ያታቅም ልጇን የ6 ወር ልጅ ይዘሽ አዲስ አበባ ሂጂ አልኳት። ምንም ማድረግ አልችልም ሂጂ አልኩ። እኔ ከዛ ኪሴ ባዶ ነው። ስልኬን ዘጋሁና ከዛ መጸለይ ጀመርኩ። ጸሎቱም ጠፍቶብኛል። እግዚአብሔር ወይ ፍረድ።
እግዚአብሔር እየተናገረህ ነበር። በተለያዩ ሰዎች ይሄ ሰው እያጭበርባሪ ነው እያሉ ነግሮን አልሰማ ብለህ ነው።
ተናግሮ እኔ ነኝ ወስዷለሁ። ከዛ በምን ልንቀሳቀስ? ከዛ ሶስተኛው ቀን ላይ እስከ 3 ቀን አልበላሁም። የካርድ መግዣ እንኳ የለኝም። ማቀው ሰው የለኝም እዛ ከተማ ላይ መበደረው የለኝም። ከዛ ሶስተኛው ቀን ላይ ነው መሰለኝ ስልክን ከፈት ሳደርግ message ገባ። ሲገባ የሆነ ብር ገብቶልኛል። ስለዚህ ልብስ ማምጣት እችላለሁ። ወዲያውኑ በዛን ቀን ማታውኑ የት አዲስ አበባ፣ አዲስ አበባ መጥቼ ምን ልብስ ወዲያውን ገዝቼ ጠዋት ገዛቼ ማታ በዛው በጭነት መኪና የት ቻግኒ ወስጄ ሸጥኩ። አንድ ሁለት የተመላለስኩና የተወሰነ ብር ሚስቴንም የማመጣበት የተወሰነ መንቀሳቀስ ያዝ ሚስቴን አመጣው። ከዛ ኮንሶበር ላይ ስመላለስ ኮንሶበር ላይ ማስፈራራቱ ልነግርህ አልችልም። አንዱ የመጨረሻ ክርስቲያን ነው። አሁንም ወዳጄ ነው። አንተ ምንም አላረከንም፣ በዚህ ስም ግን እንዲህ በሚባለው ስም church እዚህ ከተማ ላይ አታደርግም። አሳየኝ ሽጉጡ እዚህ በፍጹም እዚህ አንተ በዚህ ስም እዚህ ከተማ ላይ አትሰራም። ከዛ ደግሞ አንድ ልጅ ነበረ። አሁን እግዚአብሔር ረድቶታል፣ ተሳክቶለታል። አርባ ምንጭ ላይ እሱ ያመጣው church ከፍቷል። በጣም ጀግና ልጅ ነው። ገና በእድሜው ልጅ ነው። በጣም ወንጌል የሚሰራ ልጅ ነው። እሱ ሊገሉብኝ አልጋ ነበር፣ ብር የለኝም። አልጋውን ሸጬ የእሱን አልጋ ሌሊት በጭነት መኪና ወጣ ወደዚህ ወደ አገሩ። ሌላ ዘማሪና እነሱን ደግሞ እንደዚሁ። ከዛ እንደዛ ልጅ ያቺ church ተበተነች። በጣም አዘንኩ። ብዙ ሰው ነበር። ተው ሌላውን ከሌላ back ያደረገውን ተውና 24 ሰው አዳዲስ ነፍሳት ናቸው። እና ጥሩ እየሰራሁ ነበረ። መጨረሻ በጣም አዘንኩ። በቃ ራሴንም በቃ ተጨነኩ። ባለቤት ብዙም አታውቅም። ያው አንዳንድ ነገር ነው የሚረዳት። ከዛ ይልቅ ሰበሰቡና እዛ ያሉት ፓስተሮችና መሪዎች እዛ ታዋቂ ታዋቂ ሰዎች ወረቀቱን ሰጡኝ። ወደ 180,000 ብር ስም ዝርዝር ሰጡኝ። ከከሌ 30 ብር፣ ከከሌ 10,000 ብር፣ ማነው 20,000 ብር፣ 10,000 ብር። እኔ ምንም አውቀው ነገር የለኝም። ከእኔም ተወስዷል። እኔ ስጡ አላልኩ። ማውቀው ነገር የለኝም፣ ማውቀው ነገር የለኝም። እንግዲህ አውስትራሊያ ወጥቷል። ከላከ ተላከ፣ ካላከ እኔ ምንም ሲኖረኝ አሁን ሰልባጅ ነገር ሲኖረኝ እሰጣቸዋለሁ። እየሰራው እየሰራው እሰጣቸዋለሁ። ከዛ የኮሶበሩ ተዘጋ። ቻግኒ ላይ ወጥሬ መስራት ጀመርኩ። ወጥሬ መስራት ጀመርኩ። እንደገና ራሴን ጌታ ረዳኝ፣ ጸጋው አገዘኝ። እንደገና እየሰራው በራእይ እየሄድኩ እየሰራው እንዳልኩ የቤት ኪራይ የምከፍላቸው አሉ። እዛ ቃል ብቻ አይደለም፣ ቃል ብቻ ሰጥተህ ህዝቡን የምትይዘው አይደለም። ታበላቸዋለህ። ከጫት ቤት ነው የምታመጣቸው፣ ከሽሻ ስጃራ ሱስ የምታመጣቸው። ስራ የላቸውም። ጓደኞቻቸው ጋር ይጋብዟቸዋል ቢሄዱ። እኛ ጋር ምን የቤት ኪራይ መክፈል አለብህ ያልኩህ አሉ ብዙ የቤት ኪራይ የምንከፍላቸው። ስለዚህ ሰርተን እንደገና ደግሞ የቤት ኪራይ የሚሰበሰብ ትንሽ መባ ነው፣ አስራት የሚከፍል የለም። ያንኑ ከምንሰራው ብር ነው የቤት ኪራይ የምንከፍለው። ግን ያንን ላደረገ ጌታን አመሰግናለሁ፣ አላሳጣኝም። ያንን በመስራቴ እንኳን ደስተኛ ነኝ። ያን ሁሉ አድርገን ደግሞ የጉምዞችና የቀዮች ጦርነት ተጀመረ። ዛሬ 5 ዓመት ግን የምሰራው እዛ ነው። ኃይለኛ fight ተጀመረ። የተወሰነ ጊዜ ቆመ። ከየት እናምጣ እንደምንም ብዬ በዛ ሞትና ህይወት ሽሮት ውስጥ ይሄዳለሁ። ከዛ አንድ ጊዜ ሰርተን ምን ብለን የመጨረሻ ላይ እቃውን አስቀምጬ መኪና ውስጥ ስገባ ሙሉ ነው አለኝ። ሙሉ ነውና ወደ ሲለኝ አይ እዚሽ ጋር ከኋላ ከሹፌር ጎን የምትቀመጥበታል እዚህ ሆኜ ልሂድ ስል ሱቃ ሊጭን ላይ ወጥቷል ረዳቱ እና የሆነ ድምፅ ሰማል፣ ውረድ ውረድ የሚል። ከዛ እሱንም አሁን ከዛ በኋላ መሽቷል፣ መኪናም አላገኝም። አካባቢ ያለው area በጣም ያስፈራ ነው፣ ሰው የሚገደልበት ነው። ያንንም ጥሰን ነው የምንሄደው፣ የሚበላ የሚጠጣም ስለሌለ። ከዛ የሆነ አንድ እጅ አውጥቶ መሬት ላይ ሲያስቀምጠኝ ያያል አንትን ተሰማኝ። ልክ ራሴ ወረጃ አገኘሁት። ከዛ ረዳቱ ወርዶ ወረድ በቃ ጋሼ ቀስ ብለህ ከሌላ ጋና ምናምን ብሎ እሱ ሄደ። ልክ እሱ እንደሄደ እኔ ሌላ መኪና ኮካ የሚጭን አንድ ጓደኛ ያለ በሱ መኪና ስመጣ 15 ደቂቃ ቢበዛ 10 ደቂቃ ነው። እሪ በከንቱ አለ። 15ቱም ሰው አልቋል። ግማሾቹ በጥይት አመልጣለሁ ሲባሉ በቀስት፣ አንዳንዱ ደግሞ በቀስት ከምትመታ በጥይት ብትመታ ይሻላል። ቀስቱ ወደዚህም ይስብሃል፣ ወደዛም እንደዚህ ሾክ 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 አለ። እዛ ሁሉ እማቃቸው ጌታ ከዛ ውስጥ አወጣ። አንድ ቀን ደግሞ እንደዚሁ ደግሞ አብዛኛው ሹፌሮች ያውቁኛል። ከሰዎች ጋር የመግባባት እንትን አለኝ እና ከፊት ቁጭ ያለ ልክ ሹፌሩን ለመምታት ሲሉ በዚህ ሰንጥቆ ልክ የልጁን እግርን የኔንም እግር አልፎ እዚህ ጋር በቃ መታው። ሁለት ሶስተኛው እንደዚሁ እዚህ ጠዋት ነው ወደዛ የምንሄደው የነበረው። ከዛ ከሹፌሩ ኋላ ያሉት ወንበሮች ላይ ቁጭ ብያለሁ። ተነስ የሚል ድምፅ ሰማሁ። ከኋላ ተቀመጠ። ከኋላ ዞሬ ቁጭ አልኩ። ልክ እዚህን የተቀመጥኩበት ቦታ ላይ ሶስቱ ነው የሚይዘው። ይሄኛውን መቶ ቡትሩፍ አድርጎ ይሄኛውን መቶ ሶስተኛው ላይ ጥይቱ አልወጣም። ይሄ ለሹፌሩ ነው እንግዲህ እንትን ያለው የነበረው ወይም ፊተኛው ጎማ ነው ምታን ሁለቱ እዛ ባለቤቴ ስነግራት ከዚህ በኋላ ወንጌል እየሰራ ሞተ ቢባል ይሻላል ለስራ ሄዶ ሞተ ከሚባል ተው አለች። አይሆንም አለች። ከዚህ በኋላ አትሄድም፣ ስራ ልሰራ ሄደማ አትሞትም፣ እግዚአብሔር ራሱ ይጠይቅበታል አለችኝ። እሺ አልኩ፣ ተውኩ። ይኸው እስካሁን እግዚአብሔር እያኖረን ነው። ስራው ተውኩ። እዛ በመካከል ላይ ምን አጣን? የቤት ኪራይ የምንከፍለው አጣን፣ የ church። ከዛ በጣም ተቸገርኩ እና ደብዳቤ ይዤ በጣም ጌታ ይባርካቸው thank you ማለት እፈልጋለሁ፣ ማመስገን እፈልጋለሁ። መንደር ተዘራ፣ ፓስተር መራዊ እና ደብዳቤ ይዤ መጥቼ ተዘራ አንድ ነገር አለኝ። ሬቨረንድ ተዘራ፣ ይሄ ደብዳቤ አይደርስህም፣ ብዙ ሰው ነው ደብዳቤ የሚያመጣልን፣ ከክፍለ ሀገር ያመጣሉ፣ ከመንግስት ግን ከግሌ ምንድነው ጉዳዩ አለኝ። እንዲህ ነው ብዬ ነገርኩት በግልጽ። በቃ እኔ በግሌ እረዳሃለሁ ሂድ አለኝ። ከዛ በኋላ ደግሞ መራዊ ያው እኔንም ያቀኛል ባለቤቴም ሄጄ ነገርኩት። እሱ መራዊ የ3 ወር የቤት ኪራይ ከፈሉልኝ። ተዘራ የ5 ወር የቤት ኪራይ ከፈለልኝ። በግል እዛ ከሄድኩ በኋላ ደወልኩለት ላከልኝ። ያ ደግሞ አሁንም አልበቃለን። እዚህ ደግሞ ፋኖ የሚባለው ጦርነት ተጀመረ። እኔ ስራ አልሰራ፣ የልጆች የቤት ኪራይ አለ የምናስተምራቸው አለ፣ እንደገና ደግሞ የቤተ ክርስቲያን አለ። ከዛ ሰሜን ሸዋ ላይ ወንድሜ የተቀበለልኝ በስሜ በውትድርና ቦታ አለኝ። በቃ ደረሰ አለኝ። ደረሰ። አዎ ሽጠው ወዲያውኑ አይሸጥም። በስንት ክርክር እንዴት ወታደርና ምንድነው ቤት የለውም የተባለው እውነት ነው ለካ። ለምንድነው ልጆቹ እንኳን አረ ግድ የለም ሽጠው። ከዛ ለባለቤቴ ያው ማሳምነው ባለቤቴ አንተ አንሸጥም ብለው ባለቤቴ አሁን እውነት ነው ተቸገረን፣ እኛ አይደለንም የቤተክርስቲያን ልትበተን ነው፣ የቤተክርስቲያን የምንከፍለው የለንም፣ እባክህ ይሸጥ ተባለ። 250 ሺህ ብርን በርካሽ ሸጠን። ከዛ በኋላ እሱ የቤት ኪራይ መክፈል ጀመር። ከዛ ፓዊ ላይ ደግሞ ጀምሬ ነበረ። ፓዊ ላይ እሄዳለሁ፣ እዛም የምከፍለው የለኝም። የፓዊ ላይም የሚገርም እሷ መስክራ ይሆናል back ያደረጉ ትዳራቸውን ያፈረሱ ሁለት ባልና ሁለት ሰዎች፣ አንዱማ ኢንጂነር ነው። በጣም የሚገርምህ ሶስት ቤት ነበረው። ሰይጣን ሁለት ቤቱን አሽጦ እንደገና ሁለተኛውን ሊያሽጥ ሚስቱ ከልክላው ከሚስቱ ጋር ተጣልቶ ብቻውን ይሄና ይሄ ተቀዶ ያ ገንዘብ የነበረው ሰው ቦርኮ ሆኖ ነው ያገኘው። ከያ ሰው ከዛ ተነስቶ እንደገና ህይወቱ ተለውጦ፣ አንዱ ደግሞ ቤተክርስቲያን የጀመረ ሰው ነው። ቤተክርስቲያን የተከለ ሰው፣ ብዙ አገልጋዮችን ያፈራ ሰው ነው። ይህ ሰውም ከሚስቱ ጋር ተጣልቶ back አድርጎ እነዚህን ሰዎች ጌታ ሰጠኝ። እነዚህን ሰዎች ይዘን ሌሎችንም ይዘን ጀመር። የቤት ኪራይ ምን ልክፈል፣ በምን ልመላለስ፣ ምን ማድረግ አልችልም። ያው እዛ ላሉ ወደሚቀርባቸው ቸርቾቻቸው እንዲሄዱ አደረግኩ። ያንንም አስቆምኩ አቆምኩ። ከዛ በኋላ ይህንን መስራት ጀመርኩ። በዚህ ውስጥ ግን ብዙ ሰዎች ድነዋል። ብዙ ሰዎች ወደ ጌታ መጥተዋል። ብዙ ሰዎች back አድርገው የነበረ ተመልሰዋል። እግዚአብሔር በብዙ ረድቶናል። እግዚአብሔር በብዙ አግዞናል። እግዚአብሔርን እጅግ አድርገን እናመሰግናለን።
አሜን። ክብር ለኢየሱስ ይሁን። እንግዲህ በጣም ነው የማመሰግነው። እንግዲህ ምናልባት ቀረ የምትለው ነገር ካለ እሱን ነገርና መጨረስ እንችላለን።
እንግዲህ ከኔ ጋር ከመጀመሪያው ጀምሮ የነበረ ወንድም አለ፣ እህት አለች። እነዚህን thank you ማለት እፈልጋለሁ። ከጎኔ በገንዘባቸውም በምክራቸው በብዙ ሳለቅስ አልቅሰው ሳዝን አዝነው የነበሩ እነሱም thank you ማለት እፈልጋለሁ። ወንድሜ ለማና እህት ሀና እግዚአብሔር ይባርካችሁ። በጣም አመሰግናለሁ። ስሙ እንዲጠቀስ አይፈልግም፣ ግን በብዙ ቢያንስ በዓመት ሁለት ጊዜም እንደዚህም እየላከ መጽሐፍ ቅዱስ 200 በላይ መጽሐፍ ገዝቶልኛል። መጽሐፍ እንቸገራለን እዛ መጽሐፍ ቅዱስም ገዝቶ በብዙ ደግሞ አነሰም በዛም የምረዳቸውን ሰዎች ረድቶልኝ ወደ አራት አምስት ሰዎች ረድቶልኛል። ስሙ እንዲጠቀስ አይፈልግም። ባለፈውም አንድ ሚዲያ ላይ ምስክርነት ሰጥቻለሁ። ካናዳ ያለ አንድ ወንድም አለ። እሱንም እግዚአብሔር ይባርክ ማለት እፈልጋለሁ።
አሜን። በጣም ነው የማመሰግነው ፓስተር ወንድማገኝ ወንዶሰን፣ ፓስተር ወንዶሰን አዘኔ በ2 ሳምንት መጥተህ ይህንን ምስክርነት ስለሰጠን በጣም ነው የማመሰግነው።
ወንዶሰን።
እግዚአብሔር ይባርክ።
Thank you። እኔም ጥሪ አድርገልኝ የህይወት ምስክርነትን ሰዎች ሰምተው እንዲጽናኑ እንዲበረታቱ፣ በተለይ አገልጋዮች በብዙ መንገድ ሊያልፉ ይችላሉ። ግን ያንን የሰሙትን ድምፅ በዛ ድምፅ ጸንተው እንዲቆሙ እንዲበረቱ እግዚአብሔር ይባረክ። ምናልባት ተስፍሼ አንድ ነገር ልናገር። አሁን ላይ እግዚአብሔር ረድቶን ከዛ ሁሉ ያን ሁሉ challenge አልፈን አሁን The Light of World Gospel Ministry የሚባል ከኔ ጓደኛ ጋር የነበረ ሱዳን፣ አሁን ግብፅ ላይም አለው፣ አሁን አውስትራሊያ ላይ ያለው፣ አሁን ኢትዮጵያ ላይ ጀምሯል። የዚህ ኢትዮጵያ ውስጥ ተወካይ አድርጎኛል። ስለዚህ ኢትዮጵያ ውስጥ በዚህ The Light of World Gospel Ministry ራእዩ ሚሽነሮችን መላክ፣ ከወንጌላዊ ቤተክርስቲያናት ህብረት ጋርና ሚኒስትሮች ጋር አብሮ crusade ና ኮንፈረንስን ማዘጋጀት ነው። ነፍሳት ላይ ትኩረት አድርጎ የሚሰራ፣ እንደገና ደግሞ እስር ቤት፣ እንደገና ደግሞ ስደተኞች ላይ፣ ወላጅ አልባዎች ላይ ራእዩ ይሄ ነው። ስለዚህ ያቀኝ ስለነበረ አሁን ከሱ ጋር እንድሰራ እግዚአብሔር ይሄን ነገር ስላመቻችልኝ ባለ ራእዩንም ፓስተር ኃይልዬ ገብረ ሚካኤልንና እንዲሁም ደግሞ ባለቤቱን ዘማሪ መሰረት ግርማን ላመሰግንና thank you ልላቸው እፈልጋለሁ። ስለዚህ አሁን እየሰራሁ ያለሁት በ The Light of World Gospel Ministry እየተንቀሳቀስኩ ነው ያለሁት። እግዚአብሔር አገልግሎቴን ደግሞ አሁን አስፍቶልኛል። እግዚአብሔርንም እጅግ አድርጌ አመሰግናለሁ። አንተንም ጥሪ አድርገህ የህይወት ምስክርነቴን ሰዎች እንዲማሩበትና እንደገና በዚህ እንዲጽናኑበት እንደገና ደግሞ በጌታ እንዲያመሰግኑበት ስላደረግ አንተንም thank you ማለት እፈልጋለሁ። አመሰግናለሁ።
አሜን። ተመልካቾቻችን በጣም ነው የምናመሰግነው አብራችሁን ስለቆያችሁ። እንግዲህ ይህንን ምስክርነት የሰማችሁ ሁሉ ብዙ እንደተማራችሁ፣ እንደተጽናናችሁ፣ ብዙ ነገር እንዳገኛችሁ ተስፋ እናደርጋለን። ሌሎች ደግሞ እንዲያዩት እንደዚሁ ሌሎች ደግሞ ላኩላቸው፣ ይዩት፣ ይመልከቱት። ብዙዎቹ ደግሞ ነፃ ይወጣሉና እግዚአብሔር ከየትኛውም ህይወት ነፃ ያወጣል። በእውነት እናንተ ተስፋ ቆርጣችሁ ይህንን ፕሮግራም የምትመለከቱ ካላችሁ ጌታ ማንንም ይወዳል። የትኛውም አይነት በደል ውስጥ ብትሆኑ፣ የትኛውም አይነት ጨለማ ውስጥ ብትሆኑ ጌታ ኢየሱስ ክርስቶስ እጁን ልኮ ያወጣችኋል። እሺ ካላችሁ ትወጣል፣ እምቢ ካላችሁ እንግዲህ ለዘላለም ጸጸት ይሆንባችኋል። ስለዚህ ይህንን እድል እንድትጠቀሙ አደራ ማለት እወዳለሁ። የሚቀጥለው ሳምንት በሌላ እንግዳ እንገናኛለን። እስከዛ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ይባርካችሁ።